አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላም፣ ጤና፣ ፍቅር ለእናንተ አብዝቼ ተመኘሁ። በያላችሁበት የአላህ ጥበቃ አይለያችሁ። አላህ ሀገራችንን ሰላም ያድርግልን። አላህ ሰላም የምንሰማበትን ያንጣልን። በሳዑዲ አረቢያ በተለያዩ አካባቢዎች በተለያዩ ቦታዎች ኑሮውን ለማሸነፍ ከሀገር ወጥተው በስር ላይ የሚገኙ ወገኖቻችንን አላህ ፈረጃውን ያቅርብላቸው። ተስር የሚወጡበትንና በሀገራቸው ላይ ተረጋግተው የሚሰሩበትን አላህ የተሻለውን ነገር ያንጣላቸው። ለእኛም ከቤተሰብ ርቀን በሀሳብ በጭንቀት ላይ በተለያየ አረብ ቤቶች ያለን እህቶች አላህ ያበርታን፣ ኸይሩን ይሻልን፣ ሀገራችንም ሰላም ያደርግልን፣ ለህዝቧም ፍቅርና አንድነትን መተሳሰብን ይስጥልን። ያ ረብ። ዛሬ ትንሽ ግጥም ይዤ መጥቻለሁኝ። በእርግጥ የግጥም ሰው አይደለሁም፣ ግን አንዳንድ ነገሮች ተማያቸው አንፃር የሆነ ነገር እንትን ለማለት ውስጤን ያነሳሳኛል። በእርግጥ የግጥም ሰው ብሆንና ግጥም ብጽፍ በጣም ደስ ይለኛል ማለት ነው። የሆነ ነገር ማንበብ በጣም ነው ደስ የሚለኝ። የሆነ ነገር መስራት በጣም ደስ ይለኛል። እና ተዛም አንጣር ነው ማለት ነው በሚሆነው እንደው በወቅቱ አንጣር ትንሽ ግጥም ያው እንግዲህ ድምጤ ቢንተባተብም ይቅርታ። ያው ለ social media አዲስ መሆን ከባድ ነው። በተለይ በዚህ ዘመን ግማሹ ይሳደባል፣ ግማሹ እንትን ይላል። በነገራችን ላይ ውድ እህቶቼ እኔ እንኳ የተሰደብኩ አንድም የሰደበኝ የለም። ታሁንም በኋላ ማንም ሰው እንዳይሰድበኝ ኢንሻአላህ። እና ስለ ሀገሬ ነው ዛሬም ምን ይላል? ችግሬን ጠይቁኝ ይላል የዛሬው ርዕሴ ማለት ነው። ችግሬን ጠይቁኝ አማራ ይመስላል። አፎን ለቤቴ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። የምታበረታቱኝ እህቶቼ በጣም ነው የማመሰግነው። አላህ ያክብርልኝ። ርዕሴ ስገባ ወደ ርዕሴ ችግሬን ጠይቁኝ ነው የሚለው። ችግሬን ጠይቁኝ አማራ ይመስላል ለምን ትላላችሁ? ኦሮሞ ይመስላል ለምን ትላላችሁ? እርቃኔን ቁጭ ብዬ በርዶኝ እያያችሁ፣ እርቃኔን ቁጭ ብዬ በርዶኝ እያያችሁ፣ ከደቡብ ነህ እንዴ ለምን ትላላችሁ? ትግራዊ ነህ መሰል ለምን ትላላችሁ? እህል ሆዴ ናፍቆ ተርቤ እያያችሁ፣ እህል ሆዴ ናፍቆ ተርቤ እያያችሁ፣ ጋምቤላ ነህ ወይ ጋምቤላ ነህ ለምን ትላላችሁ? አፋርም ይመስላል ለምን ትላላችሁ? መናገር አቅቶኝ ታምሜ እያያችሁ፣ መናገር አቅቶኝ ታምሜ እያያችሁ፣ ሶማሌ ነህ መሰል አፍህ ይጣፍጣል፣ ሶማሌ ነህ መሰል አፍህ ይጣፍጣል፣ ቆለኛ መሆንህ በደንብ ያስታውቃል፣ ቆለኛ መሆንህ በደንብ ያስታውቃል። ይህ የአገሬ ልጅ ነው አፎን ይህ የአገሬ ልጅ ነው ከጀጎል የመጣ ወይም ቤኒሻንጉል ከአሶሳ የመጣ በማለት ጎሳዬን ምን አስቆጠራችሁ? ጎሳዬን አፎን ያቆምኩበት ጠፋኝ ማለት ነው። ከጀጎል የመጣ ወይም ቤኒሻንጉል ካሶሳ የመጣ በማለት ጎሳዬን ምን አስቆጠራችሁ? ተስፋዬ ጨልሞ ተክዤ እያያችሁ፣ ተስፋዬ ጨልሞ ተክዤ እያያችሁ፣ ሆድ ብሶኛል ይባስ ሆድ ብሶኛል እና ይባስ አታስብሱኝ፣ ሆድ ብሶኛልና ይባስ አታስብሱኝ፣ የሚዲያ አስቤዛ ፍጀታ አታድርጉኝ፣ የሚዲያ አስቤዛ ፍጀታ አታድርጉኝ፣ ብሔሬን ተውና ችግሬን ጠይቁኝ፣ ብሔሬን ተውና ችግሬን ጠይቁኝ ይላል የዛሬው ርዕሴ ማለት ነው። የዛሬው ግጥሜ። ይቅርታ ተጠርቼ እጄ ተቋረጠ። ተቆምኩበት እጀምራለሁ። ወይም ቤኒሻንጉል ካሶሳ የመጣ በማለት ጎሳዬን ምን አስቆጠራችሁ? ተስፋዬ ጨልሞ ተክዤ እያያችሁ ሆድ ብሶኛልና ይባስ አታብሱኝ፣ የሚዲያ አስቤዛ ፍጀታ አታድርጉኝ። ስለዚህም ማነህ ከየት ነህ አትበሉኝ። ስለዚህም ማነህ ከየት ነህ አትበሉኝ። ብሔሬን ተውና ችግሬን ጠይቁኝ። ብሔሬን ተውና ችግሬን ጠይቁኝ ትላለች ሀገሬና ሕዝቦቿ ማለት ነው። ሀገሬና ሕዝቦቿ በተለይ አማራ ክልል፣ በተለይ አማራ ክልል ስትፈልጉ በዘር፣ ስትፈልጉ በሃይማኖት፣ ስትፈልጉ በብሔር እየገባችሁ ህዝቡን ተህዝብ፣ ድንጋዩን ተድንጋይ፣ እንጨቱን ተንጨት የምታባሉ ጸረ ኢትዮጵያ ቁማርተኞች እንደው መቼ ነው ልብ ገዝታችሁ ነገ ለታሪክ የሚቀመጥ ነገር የምትጽፉት፣ አሻራ የምትጥሉት? በጣም ታሳዝናላችሁ። በጣም ታስፈራራላችሁ። ወደ ፌስቡክ መንደር ዘወር ዘወር ስል ዛሬ አሁን ለታም አይቻለሁኝ። ክርስቲያን ታደለ ድምጥ ነው ብለው፣ በእርግጥ ክርስቲያን ታደለ አይደለም እንግዲህ ከሆነም አላሁ አለም። ወሎ አማራን አይወክልም፣ ወሎ ሃይማኖት የለው፣ ወሎ ሀገር የለው ሲል ሰማሁት። ዩኒ መጋኛ የሚባል ሰውዬ ጋር ማለት ነው። መጋኛህን ያውጣውና ማታ ደግሞ ቁጭ ብዬ እንደዚህ ስጎራጉር ደግሞ ወሎ አሁንም መለሰው፣ ወሎ ሀገር የለው፣ ወሎ ምን የለው፣ ወሎ ምን የለው፣ ብቻ ብዙ ነገር። በእርግጥ ወሎ ኢትዮጵያ ስትሰለጥንና ኢትዮጵያ ስትበለጥግ ወሎን ነው የምትመስል ማለት ነው። ግን የማታውቁ ሰዎች አውቃችሁ ተውቀት ነፃ የሆናችሁ ማለት ነው። በዘር በሃይማኖት ለማባላት ቤተ አማራ ቤተማን ቤተማን እያላችሁ በዘር ባትጨፈጭፉንና በዘር ባትከፋፍሉን ጥሩ ይመስላል። በእናንተ ዘመን ለልጆቻችሁ ለዚህ ትውልድ ይህንን አሻራ ጥላችሁ ተማለፍ ዝምታም እኮ በቂ መልስ ነው። ዝምታም እኮ ጀግንነት ነው። እህትን ተወንድም፣ ወንድምን ከወንድም፣ ወንድምን ከአባት ጋር ተማጣላት እንዲህ እያላችሁ የምታባሉ ደግሞ በተለያየ አረብ ሀገራት ኑሮን ለማሸነፍ ተሰዳችሁ ወይ ኑሯችሁን አላሸነፋችሁ ወይ ሀገር ወገን እንትን አላላችሁ። እናንተ ቁጭ ብላችሁ አሁን እዚህ ቁጭ ብላችሁ እናንተ በሃይማኖቱ በዘሩ በምኑ እየገባችሁ የምታዳብቁ ሁላ እርግጠኛ ነኝ ያንተ ቤተሰብ ወይ እናትህ ወይ ወንድምህ ወይ ሚስትህ ወይ ልጆችህ እዛ አካባቢ ወይ ወሎ አካባቢ ወይ ጎጃም አካባቢ ተቀምጠው ዛሬ በዛ አንድ ነገር መጣ እንዲሆነ እያሉ እየተጨነቁ ይሆናል።